ጓደኞቼ ጅብነያችን የሰራናቸው ምግቦች እንዴት ይመስላሉ? እንደምታዩት የምታምር ሆናለች። ነፍቷል ማለት ነው። ፊት አራርቄያቸው ነበር። አሁን ተጠጋግቷል። እንደምታዩት አምሯል ማለት ነው። በአይንም ይለያል። ይህን ይመስላል። ወደ አሰራሩ አብረን እንሂድ ውድ ጓደኞቼ። መገመር ሆኗል የሚያምር ይሄ እንደምታዩት ፊቱም ተታችም ተላይም አንድ አይነት ነው። ወደ አሰራሩ አብረን እንሂድ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ የምንሰራው ማዕጅናት ነው ማለት ነው። እዚህ ላይ እርሾዬን አብኩቼ ኩፍ ብሎልኛል እንደምታዩት ማለት ነው። ካሜራችንን ለ4 ደቂቃ በውሃ አስቀምጠናቸዋል። እዚህ ላይ የምንሰራው አሁን የሚያስፈልገው ዘባድና አንድ እንቁላል፣ baking powder ና ቫኒላ፣ ከዛ حليب ኒዶ፣ ዘይት፣ ስኳር፣ ملح ነው የሚያስፈልገን። መጀመሪያ እንቁላልና ዘባዲ ነው የምናደርገው። ተከታተሉ ማለት ነው። እዚህ ላይ እንደምታዩት እንቁላልና ዘባዲ ነው ያደረኩት። እንቁላልና ዘባዲ ከዛ ቫኒላ ነው የማደርገው ማለት ነው። ትንሽ የአንድ ملعقة قطر ማለት ነው የማረገው ቫኒላ። ከዛ እነሱ እናዋህዳቸዋለን ማለት ነው። እንደዚህ ታዋህናቸው በኋላ ዘይት ነው የማናረገው ማለት ነው። ዘይት ከዛ ስኳር ከዛ ملح አድርገን እንበጠብጣለን። አሁን እንደተለመደው ከዛ ይሄንን እንደዚህ ካደረግን በኋላ ዱቄት ነው የምናደርገው። ዱቄት እንደቀድራችሁ ነው ማድረግ ያለባችሁ። እኔም እንደ ቀድሬ ነው እንደምፈልጉት ማሽና ብዛትና ትንሽ እናንተ ናችሁ የምወስኑት ማለት ነው። 2 ኩብ ግማሽ እናደርገው። እዚህ ላይ አሁን 2 ኩብ ነው የማደርገው እኔ ማለት ነው። ከዛ حليب بودرة 3 ملعقة 4 ملعقة ጨምራላችሁ ማለት ነው። حليب بودرة እኔ አሁን 4 ነው የማደርገው። ለአንድ ብርጭቆ ሁለት ሁለት ملعقة ያረኩት ማለት ነው። ከዛ ደግሞ ይህንን 1 ملعقة እናደርጋለን። Baking powder፣ ይህ baking powder 1 ملعقة ነስነስ። ከዛ ጨረስን አቅራጣችንን። ከዛ ማብኳት ብቻ ነው ውዶቼ። እንደዚህ አብክተን ጨርሰናል። እንደምታዩቸው ማጂናው በጣም አምሯል ማለት ነው። የሚያምር ማጅናት የሚሆነው ስታቦኩ አሳምራችሁ ታቦካችሁ እንደዚህ ይሆናል ማለት ነው። ከመጀመሪያው አቦካኩ ተማሪያ ማጅናቱ ከተሰራ በኋላ በጣም ነው የሚጥመው ማለት ነው። ሊጡ ላይ ይለያል የሚጣፍጥና የማይጣፍጥ። በነገራችን ላይ እንግዲህ ያቦካናቸው ማጅናቶችን ይመስላሉ። ትንሽ ደግሞ እንገናኛለን። ሰላማችሁ ይብዛልኝ። Like እና share አድርጉ። ትንሰራ ማጅናታችንን አብረን እንሰራለን። እዛ ድረስ ሰላም ሁኑልኝ። Like እና share ማድረጋችሁን አትርሱ። እንደተለመደው ተጎኔ ሆኑ። Like አድርጉልኝ፣ subscribe አድርጉልኝ፣ በየጓደኞቻችሁም share አድርጉልኝ። በዋትስአፕ በኢሞ ሰላማችሁ ይብዛልኝ።
አበረታቱን። ጀማሪ ነን፣ ትልቅ ደረጃ ላይ አድርሶ ማለት ነው። ትልልቅ YouTuber ኦችም ደግሞ ጀማሪ ናቸው እያላችሁ አትናቁን። Share አድርጉልን፣ ዩቱባችንን አስተዋውቁልን። ኢንሻአላህ ይከፈልበትም ቅንነት ለራስ ነው። ኢንሻአላህ እኛም አድርገን ደግሞ እንደኛው ጀማሪዎችን share እና subscribe እያደረግ ለማበረታታት ዝግጁ ነን። አላህ የተዘጋጀነውን ደግሞ የምናሟላ ያደርገን ኢንሻአላህ። ምኞታችንን ሶሳችን መተዳደግ አላህ ሱብሃነሁ ወተዓላ ይወደዋል። እንበረታታ፣ እንገዳደፍ ማለት ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስከምንገናኝ ሰላም ነው። ወደ ጓደኞቼ ማጅናችን ይኸውና እንደዚህ ቦክቶልናል። እንደዚህ ሆኗል ማለት ነው። እንደዚህ አምሯል። ይሄ ደግሞ እንግዲህ ጀብናችንን መደወር ቆርጠናል ማለት ነው። ሰይንያችን ይችትና ማጅናችን ይኸውና እንግዲህ አሁን ወደ አሰራሩ አብረን እንሂድ ማለት ነው። ጓደኞቼ እንደምታዩት እጅ እንኳን አይዝም ማለት ነው። እጅ እንኳን አይዝም። ማጅናችን በጣም የሚያምር ሆኗል። ይችን ጅብና እናደርግና ከዛ እንደዚህ አድርገን እንደዚህ አድርገን እናድበለበታለን ማለት ነው። ከዛ ሳይንያችን ላይ እናደርጋለን። እንደዚች ተከታተሉን ማለት ነው። ውድ ሀገሬ ልጆች እስከ መጨረሻው አብራችሁ ነው። ከመጀመሪያው እስከ መጨረሻው ቪዲዮ ማየት አለባችሁ። አይታችሁ አስተያየት comment አስቀምጡልኝ። Comment እወዳለሁ ማለት ነው። YouTuber ተሆኖ comment ነው የሚያበረታታው። Comment ኣችሁን ለመመለስ ደግሞ ዝግጁ ነን። Comment ማስቀመጥ አለባችሁ ውድ ሀገሬ ልጆች። ይህን ይመስላሉ ውዶቼ። እንደዚህ ጠጋ ጠጋ ታረግናቸው። በነገራችን ላይ ስለሚነፋ አራርቀን እናስቀምጣቸዋለን ማለት ነው። ሲነፋ በኋላ ሲበስል በአንድ ጠጋ ጠጋ ታለ የነ ዲዛይኑ አያምርም። ማራራቅ አለብን ማለት ነው። ከዛ ይቺ እንደዚህ እያደረግን እንሰራለን። Like እና share አድርጉ። እንግዲህ እንደተለመደው ውዶቼ ተወደዳችሁት like አድርጉ፣ አስተያየት አስቀምጡ። ሁላችሁንም ሰላም ብያችኋለሁ። ረመዳንም እንግዲህ እያለቀ ነው። ከግማሽ ቀን በልጧል። አላህ ደግሞ የከርሞ ሰው ይበለን፣ ጦማችንንም አላህ ይቀበለን ኢንሻአላህ ረበል ዓለሚን። ሁላችሁንም ሰላም ብያችኋለሁኝ። አበረታቱን፣ ለምታበረታቱን ሽክሩን እያልኩ ምስጋና አቀርባለሁ። አንድ ቀን በሰፊው ምስጋና ለማቅረብ ዝግጁ ነኝ ማለት ነው። ውድ ጓደኞቼ ይህንን ይመስላሉ የምንሰራቸው ማጅናቶች። ረመዳንም እንግዲህ ከርሞን ጊዜ ደግሞ ደርሰን እንጦም ያርገን። ከርሞን ጊዜ ደግሞ ኢንሻአላህ አገራችን ከቤተሰቦቻችን ጋር አላህ ዒድ የምናሳልፍ ይሆናል። ዘንድሮም ብለን ነበር። አልሐምዱሊላህ አላህ ርዚቃችንን እንግዲህ በሰው ሀገር ስላደረገው አልሄድንም። አልሐምዱሊላህ ነው። አላህ ያለ ጊዜ እንሄዳለን። አላህ ሱብሃነሁ ወተዓላ ያመቻችልን ማለት ነው። አላህ ታላ ምንም አይቸግርም። አላህ ባይለው ነው ዘንድሮም ያልሄድ ነው። እንግዲህ አላህ ያለለት ደግሞ ልንጓዝ ይሆናል። ውድ ሀገሬ ልጆች አላህ በስደት ላይ ያለ ነው። አላህ ይጠብቀን፣ ተክፉ ነገር አላህ ይጠብቀን። ወደ ቤተሰብ አላህ ይደብልቀን ኢንሻአላህ። እንደ አወጣጣችን አገባባችን የሚመር ኢንሻአላህ። ለቤተሰብ ጋር አላህ ይደበላልቀን። ልጅም ያለን ልጆቻችን ጋር አላህ ወደ ሀገር ይመልሰን። እንግዲህ ስደት ይበቃል። ስደት ሰልችተዋል። ሀገራችንን ያሳምርልን፣ ርዚቃችንን በሀገራችን ያስፋልን።
አላህ ሱብሃነሁ ወተዓላ ሀገራችንንም ሰላም ያርግልን ማለት ነው ውዶቼ። ሁላችሁንም ሰላም ብያችኋለሁ። ማጅናችን በነገራችን ላይ ነው ደስ የሚለው፣ አምሯል ማለት ነው ውዶቼ። አስተያየት እስቲ ያስቀምጡልኝ፣ አስተያየት አስቀምጡ፣ አስተያየት አስቀምጡ ተብላችኋል የምታዩት ሁላችሁም እና እንደዚህ አድርገን እንሰራችኋለን። Like አድርጉልን። ዩቱበሮች ደግሞ እስቲ ባንድ እንሆን። ዩቱበሮች ባንድ ሁነን እንሳተፍ እስበሳችን ማለት ነው። ውድ ጓደኞቼ መቼም አሁን ጊዜ YouTuber ያልሆነ የለም። የሚያውቀው ማያውቀው YouTuber ሆኗል። እንግዲህ በአንድ እንደማመር፣ በአንድ ስበሳችን ተተበረታታን እናርጋለን። በአንድ እንደመር እላችኋለሁ ውዶቼ። ሁላችሁንም ሰላም ብያችኋለሁ። ያለ ረህመትና እዝነት ከእናንተ ጋር ይሁን። አሁን ማውራችሁ በነገራችን ላይ በአንድ እጄ ካሜራ ይዤ ነው፣ በአንድ እጄ ነው የምሰራቸው እነዚህን ማለት ነው። አሁን ሰርቼ ጨርሼ ደግሞ እንገናኛለን። ሰላማችሁ ይብዛልኝ። እዛው ድረስ ሰርተን እንገናኝ ማለት ነው። ይኸው ውድ ጓደኞቼ ጀብንያችን ይሄንን ይመስላሉ። እንደዚህ አድርጌ ሰርቼ ጨርሻቸዋለሁኝ። እዚህ ላይ አሁን እንቁላል አዘጋጅቻለሁ። እንቁላሉ ግን እንዳይሸት ፈኔላ ማድረግ አለባችሁ ማለት ነው። አለበለዚያ ይሸታል ማለት ነው። እንቁላል እንቁላል ይላል። ፈኔላ ልታደርጋችሁበት ግን አይሸትም በፍጹም፣ ምንም ምንም እንቁላል መሆኑ አያስታውቅም ማለት ነው። እንደዚህ አድርገን እንቀባና እነዚህን ላዩ ላይ የጥቁር አዝሙድ እናደርጋለን ማለት ነው። ጥቁር አዝሙድ በሀገራችን ቋንቋ፣ በአረብ ሀገር ደግሞ በሰዶ ይባላል። ይሄን በእያንዳንዷ ላይ ጠብ ጠብ እናደርጋለን ማለት ነው። እኔ ያራራቋቸው ቲናፋይት ስለሚያዝ ቅርጡን እንዳያጠፋብኝ ብዬ ነው ያራራቋቸው ማለት ነው። በቦታው ያረጓቸው። እናንተ ማጠጋጋትን ትችላላችሁ እንደ ፈለጋችሁ ነው ማለት ነው። እኔ ግን ትያዝ እኔ አልወድም ማለት ነው። ጠጋ ጠጋ ሲል ሲበስል በቃ ያኔ ሸክሉ ይጠፋል ማለት ነው በጥቅሉ። እኔ እንደዛ ስለማልፈልግ እንደዚህ አረጋቸዋለሁ እነዚህን ማለት ነው። እችኛይቱ አለች እና ይዝህ እነዚህን ሰርጌሎችን ደግሞ አሁን ይሄንን አለጥል ፍሩን አልከተውም። ትንሽ ጊዜ ለ20 ደቂቃ አስቀምጠዋለሁ ውጭ ማለት ነው። ለ20 ደቂቃ ውጭ አስቀምጬ ነው ፍሩን መከተው ማለት ነው። ትንሹ በጣም ያምራል፣ ያምራል። በቃ ለየት ነው የሚለው ማለት ነው። እንደሰራሁኝ አለጡል አልከተውም በፍሩን ትንሽ ጊዜ አስቀምጠዋለሁ ማለት ነው። እዚህ ላይ እንግዲህ እንደተለመደው እናደርጋለን።
ውድ ጓደኞች የሰራናቸው ምግቦች እንደዚህ ናቸው። አራርቀን ያስቀመጥናቸው ሲበስል አሁን ይሄ በአንድ ያኔ ይጠጋጋል አስለን ያው አይቆራረስም፣ ግን ትንሽ አሁን ተቦታ ፈቅፈቅ ትላሉ እና ይህንን ይመስላሉ። ውድ ሀገሬ ልጆች ባላችሁበት ሰላማችሁ ብዝት ይበልልኝ። ያላህ ረህመትና እዝነት ከእናንተ ጋር ይሁን። ሁላችሁንም ሰላም ብያችኋለሁ። አበረታቱኝ። አስተያየት ካላችሁ አስተያየታችሁን በ comment ስር አስቀምጡልኝ። ከመጀመሪያው እስከ መጨረሻው አይታችሁ በ comment ስር አስቀምጡ አስተያየታችሁ ማለት ነው። ሁላችሁንም ሰላም ብያለሁ። ሲበስል ደግሞ ታረሳሁት ቀርጬ የበሰለውን አሳያችኋለሁ